እንሞታለን እንጂ አንሰጥም ሀገር በላተ።
ኢትዮጵያን ከዚህ በኋላ ማፍረስ እንደማይቻል ከልቡ ነው የገባው።
ይህ የታላቋ ኢትዮጵያ ቻናላችን ነው። ሰላም ጤና ይስጥልኝ ውድ ቤተሰቦች፣ ኢትዮጵያውያን ድህነትን ለመበቀልና ድራሹን ለማጥፋት ቆርጠው ተነስተዋል። ይሄ አደገኛ አካሄድ ነው፣ በፍጥነት ሊቆም ይገባል። በቶሎ አንዱን ብሔር ከሌላኛው የሚያነካክስ አጀንዳዎች እየፈጠሩ የትርምስ ሀገር እንድትሆን በከፍተኛ ሁኔታ ካልተሰራ በምስራቅ አፍሪካ ላይ ብቻ ሳይሆን በአህጉሪቷ ላይ ከፍተኛ ተሰሚነት ያላት ሀገር በመሆኗ ለመላው የአፍሪካ ሕዝብ የነጻነት ተምሳሌት በመሆኗም ጭምር እስካሁን በገነቡ ቁጥር እንዲወድሙ እያደረግናቸው ስለሆነ ነው እንጂ በዚህ ተሰሚነታቸው ላይ እንደነ ደቡብ አፍሪካ በኢኮኖሚ የፈረጠሙ ቢሆን ኖሮ እንኳን በስንዴ ሰበብ አታለን እየገባን የማጨራረሱን እድል ልናገኝ ይቅርና ከመላው ምስራቅ አፍሪካ ጭምር ጥርግ ብለን እንድንጠፋ ያደርጉን ነበር ሲሉ መደመጣቸው ይታወቃል። ውድ ቤተሰቦች፣ እንደተለመደው ይህን ቪዲዮ like በማድረግና comment መስጫው ላይም ድል ለጥምር ኃይላችን፣ ድል በየግንባሩ ለሚዋደቁልን ጀግኖቻችን ብላችሁ በመጻፍ share እንድታደርጉና በፌስቡክ የምትከታተሉን ውድ የታላቋ ኢትዮጵያ ቤተሰቦቻችን ሀገራዊ በትንታኔ እየተከሸኑ የሚቀርቡ ቪዲዮዎች በቶሎ ቶሎ ወደ እናንተ እንዲደርሳችሁ comment ላይ ያስቀመጥኩላችሁን link በመጠቀም የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። አሁን የኢትዮጵያ ሕዝብ የበሰበሰ ዝናብ አይፈራም ብሎ በእያንዳንዱ እርምጃዎቹ ከዛሬን ይልቅ ለነገው ዋጋን እየከፈለ ይገኛል። ምክንያቱ ደግሞ ተስፋን ለመሰነቅ ቢያንስ ተስፋ ሰጪ ሊሆን የሚችልን ምልክት እንኳን ሲያሳየን ሲሆን፣ በስንዴ ራሳችንን ከመቻል አልፎ ለሌሎች የአፍሪካ ሀገራት ለመላክ ዝግጅት ላይ ያልተወሰነው ጥረታችን የህዳሴውን ግድብን በፈጣሪ እርዳታ አጠናቀ እንደተባለው ወደ ጎረቤት ሀገር መሸጥ ስንጀምር ደግሞ አስቀድመን ምዕራባውያኑ ለልጆቻቸው የረሃብን ትርጉም ለማስረዳት ምሳሌ ብሎ ኢትዮጵያ በማለት መጽሐፋቸው ላይ ያስቀመጡትን ስሞች ከመጽሐፍቶቻቸው ከሰንም ቢሆን የምናሰርዝባቸው ሲሆን ለሙሉ ምስራቅ አፍሪካ ሀገራቶች የሚበቃ ነውና ከመጠን በላይ ነው እየተባለ ቁፋሮ ላይ የሚገኘው ነዳጃችን ፈጣሪ በክንዶቹ ድጋፍ አድርጎልን ለገበያ ማቅረብ ስንጀምር ጦርነት የተባለች ነገር ከኢትዮጵያ ሙልጭ ብሎ እንደሚጠፋ እርግጠኞች ነን። በ100% የጨመረው የሀገራችን የዋጋ ግሽበት አውሮፓውያን የእኛን ያህል እንኳን ሳይጎሳቆሉ በተፈጠረባቸው ትንሽዬ የኑሮ ውድነት ድፍን አውሮፓውያን በሚባል ደረጃ የየሀገራቸው መንግስት ላይ የተቃውሞ ሰልፎችን አካሂደዋል። ፈጣሪ ምን አይነት መቻሉ እንደሰጠን በማይታወቅ መልኩ እየተጫነንና ሲጨቁነን የነበረው ቀንበር ተራግፎልን ወደ መቃብር እየገባ በመሆኑ ብቻ ነው እንጂ እንደነ ቻይናና ሩሲያ እኛ ያልተጣለብን የማዕቀብ አይነት የለም። በሰሜኑ እዝ ጥቃት ማግስት ለምን ለህወሓት አልተገዛችውም ይሁን በምን ምክንያት አይታወቅም፣ የጦር መሳሪያ ማዕቀብ የጣለብን የነ አጅሪት ሰራሽ የሆነውን የሳውዲ መንግስት በስጦታ የሰጠንን ድሮን እንዳንጠቀም የታቀደ ቢሆንም የህወሓት ዋና መድኃኒቱ በመሆኑ ከኪሳችን መዥርጠን አውጥተን እንደውም ከዓለማችን የተሻለ የሚባለውንና ደረጃ አንዱን ከታቀደለት የ target ምት ውጪ ጎረቤት እንኳን ፍንጣሪ እንዳይደርስ አድርጎ ዱቄት የማድረግ ብቃት ያለውን የባይራክታር ድሮን መግዛታችን ጦርነቱን በማንኪያ ፉት እንደማለት ቀለል ማድረጉ ይታወቃል። ቀጣዩ ማዕቀብ የኢኮኖሚና የንግድ እንቅስቃሴያችንን የሚገታ ማዕቀብ የተጣለብን ሲሆን የማዕቀብ ውርጅብኝ የደረሰባት ሀገር እንኳን ጦርነት ልታደርግ ይቅርና ለማሰብ እንኳን እንደማትፈልግ ግልጽ ሲሆን ተገደን የገባንበት ጦርነት በመሆኑና ሰራዊታችን በበጀት እጥረት ውዶቻችን ለአፍታ እንኳን እንዳይጨናነቁ ደጀን ህዝባችን ጠላት ይቃጠል በማለት ከኪሱ እያዋጣ ሰራዊቱን ሲደግፍ እያየን ነው። የኢኮኖሚው ጦርነት በእነዚህ ማዕቀቦችን ብቻ ያላቆመ ሲሆን ህዝቡ ብቻ ሳይሆን መንግስትም ሙሉ ትኩረቱን ወደ ጦር ግንባር በማድረጉ በዚህ አጋጣሚ የኢትዮጵያን ኢኮኖሚ ለማሽመድመድ በተዘረጋው ወጥመድ በአጭር ጊዜ ውስጥ የዶላር የጥቁር ገበያው በ100% እጥፍ የጨመረ ሲሆን የዚህ ሴራው ዋና ዓላማና ዶላሮችን ከሀገሪቷ ውስጥ በውድ ዋጋ መግዛቱ የኤክስፖርት አቅማችን ጢንጥዬ በመሆኗ የዋጋ ግሽበቱን በማባባስ ከአቅም በላይ የሆነ የኑሮ ውድነት በመፍጠር በትንሹም ቢሆን ቀና ለማለት የሚፍጨረጨረውን የኢትዮጵያ ኢኮኖሚ አናቱን ብሎ ለመቅበር የታለመ ነው። ስለዚህ በመንግስት ኃላፊነት ላይ ብቻ የወደቀውን የጥቁር ገበያውን የመቆጣጠር ስራና ህገወጥ የዶላር ነጋዴዎችን ማሳደድ የእያንዳንዱ ዜጋ በመኖር ህልውናው ላይ የተከፈተ ጦርነት በመሆኑ ይህን ወንጀል ሲሰሩ እንኳን አግኝታችሁ ልጠቁምባቸው ስትሞክሩ ጉቦን ቢሰጧችሁ እንኳን አንዳንዶቻችሁ ምን አገባኝ በሚል የምትመለከቱት ሳይሆን ወንድሞቻችሁን ለችግርና መከራ የሚዳርግ ከጦርነት ያልተናነሰ የተሴረብን ዘመቻ በመሆኑ በሆድ አደር ባንዳዎች ላይ ዘመቻ እንድትወጡ እናሳስባለን።
የፈጠራ ታሪክ እውነት አድርጎ ማውራት የማይደክመው ውሸት የማያልቅበት ህወሓት በአዲስ ሐሰተኛ አጀንዳ ብቅ ማለቱን በዛሬው መረጃችን አቅርበናል ሲል አክቲቪስቱና ጋዜጠኛው ሱሊማን አብደላ የተናገረ ሲሆን፣ ለህዝብ ምንም አይነት ርኅራኄ የሌለው ህወሓት ከ1000 በላይ እርዳታ ጭነው ወደ ትግራይ የገቡ መኪናዎችን ድጋፍ ለሚጠብቀው ህዝብ እንዳይደርስ ራሳቸው ጋር ማስቀረታቸውን የደረሰን መረጃ ያስረዳል። መኪናዎችን ለትጥቅና ታጣቂ ማጓጓዣነት እየተጠቀምበት እንደሆነ የመረጃ ምንጫችን ጨምሮ ነግሮናል። ለሐሰተኛ ፕሮፓጋንዳ የማይቆፍረው ድንጋይ የሌለው ህወሓት ከሰሞኑ የጀመረው የውጊያ ስትራቴጂው ለወረራ የሚጠቀምበት መኪኖች ላይ የዩኤን አርማ በመለጠፍን የጦር መሳሪያና ታጣቂ ማዘዋወር ነው። ይህን የተረዳው የወገን ጦር በእነዚህ መኪኖች ላይ ተከታታይ እርምጃዎችን ወስዷል። የወገን ጦር የወሰደውን እርምጃ ለለመዱት ድራማ ለመጠቀም ጁንታዎቹ እየተንጫጩ እንደሆነ አውቀናል። አዲሱ አጀንዳቸው ታጣቂ ሲያመላልስ እርምጃ የተወሰደበትን መኪና በማሳየት የዩኤን መኪና በድሮን ተመታ የሚል ዲስኩሮችን ማስተላለፍ እንደሆነ ከህወሓት ጓዳ የደረሰን ብርቱ መረጃ ያረጋግጣል ሲል ነው ወጣቱ ሱሊማን ሀሳቡን የቋጨው። ከዚህ ጋር በተያያዘ ሀሳባችን ስለ ግንባር መረጃችን ስንቀጥል፣ አሁን አሁን ላይ ደርግን ምን በድለነው ህወሓት እጅ ላይ ጥሎን እንደሄደ ግራ ግብት የሚያደርግ ሀሳብ ሲሆን፣ በእውነትም የደርግን መንግስት በወቅቱ የነበረው የኢትዮጵያ ህዝብ በድሎት እንደነበረ የሚታወቀው ይህ ጨካኝና ጦርነትን እንኳን በቅጡ ንድፈ ሀሳብ አውጥቶ ውጊያ መምራት እንኳን የማይችል የማፊያ ቡድን ለ27 ዓመት 4 ኪሎ ቁጭ ብሎ ህዝቡን ቁጭ ብድግ ሲያሰራ መክረሙ ነው። የትላንቱ የህወሓት አስቂኝ የውጊያ አካሄድ ጤነኛ ስለመሆኑ ጭምር የሚያጠራጥር ሲሆን፣ የህወሓት እቅድ የነበረው በራያ ኮረም ተሻግሮ ሰቆጣ ላይ የነበረውን ቢኤም፣ ጀነራል መድፍ፣ ታንክና ሌሎች መሳሪያዎችን በመማረክ ወደ አበርገሌ የገባውን ኃይል መቁረጥና የላሊበላ ሰቆጣን መስመር በመቆጣጠር በድሃና እብናት ተሻግሮ አዲስ ዘመንን በመያዝ የባህር ዳርና የጎንደርን መስመር መቁረጥ ነበር። እንዲህ ይህን ሊያሳኩ የሞከሩት በሞርታርና ድሽቃ፣ አብዛኛው ታጣቂ ደግሞ ስናይፐርና ብሬን የታጠቀ ሆነው ነው። ይህን ሀሳብ አይደለም በወታደራዊ ሳይንስ ትምህርት ቤት ያለፈ ይቅርና አማኑኤል ሆስፒታል የገባ የአእምሮ ህመምተኛ እንኳን ያስበዋል ለማለት ይከብዳል። ያ የመጣው ኃይል ተገርፎ ከተመለሰ በኋላ የግዳንን መስመር በማጥቃት ዳግም ጋሸናን ለመቆጣጠር ቢሞክርም አይቀጡ ቅጣት እየተቀጣ ወደ ራያ ዋጃ እየተመለሰ ነው። እስካሁን በየሰው ቤቱ ምሽጎችን መሽጎ እየተርመሰመሱ የሚገኙት የህወሓት ጉጀሌ ቡድኖች እነ ሽሬና አዲግራት ጭምር ላይ ወድቀው ሳለ የስትራቴጂ ቦታ በመሆኗ አጥንታቸውን ከስክሰው እየተዋደቁ የሚገኙላትን የራያን ግንባር ሙሉ ለሙሉ ነፃ ሲወጣ የጦርነቱ ፍጻሜ እንደሚሆን ቀን ተቆርጧል ማለት ይቻላል። ወደ ጎረቤት ሀገር መረጃችን ስናቀና ኬንያ የአሜሪካን ማስጠንቀቂያ ችላ በማለት ከሩሲያ ነዳጅ ለመግዛት ፍላጎት እንዳላት ገለጸች። የኬንያው ፕሬዝደንት ዊሊያም ሩቶ ሀገራቸው ከሩሲያ ነዳጅ ለመግዛት ፍላጎት እንዳላትና ለዚህም ዝግጁ መሆኗን አስታውቀዋል። የሩሲያ ዩክሬን ጦርነትን ተከትሎ በርካታ ሀገራት ከሩሲያ ጋር ያላቸውን ግንኙነት እያቋረጡ መሆኑ ይታወቃል። አሜሪካ ከዚህ ቀደም የአፍሪካ ሀገራት ከስንዴና ማዳበሪያ ውጪ ከሩሲያ ምንም ነገር እንዳይገዙ ማስጠንቀቋ ይታወቃል። የኬንያው ፕሬዝደንት ዊሊያም ሩቶ ግን ሀገራቸው ያሉትን አማራጮች ሁሉ እያጤነች ነው ማለታቸውን ቢቢሲ ዘግቧል። በተባበሩት መንግስታት ድርጅት የአሜሪካ አምባሳደር የሆኑት ሊንዳ ቶማስ ባሳለፍነው ነሐሴ ወር የአሜሪካ ሀገራት ነዳጅና የነዳጅ ምርቶችን የሚያገበያዩ ከሆነ በሩሲያ ላይ የተጣሉ ማዕቀቦችን መጣስ እንደሚሆን መናገራቸው ይታወሳል። በመጨረሻም ኢትዮጵያን የገጠማት ፈተናዎች በድል እንድትወጣ ለመከላከያ ሰራዊት የሚደረገውን ሁለንተናዊ የደጀንነት ሚና አጠናክረን እንቀጥላለን ሲሉ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ተናገሩ። የአዲስ አበባ ከተማ አስተዳደር የህብረተሰብ ተሳትፎና በጎ ፈቃድ ማስተባበሪያ ኮሚሽን የመስቀል በዓልን ምክንያት በማድረግ በጦር ኃይሎች ሆስፒታል በመገኘት ለሀገር መከላከያ ሰራዊት አባላት ማዕድ አጋርተዋል። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በዚህ ወቅት እንዳሉት ለህዝብ ሰላምና የሀገር ሉዓላዊነት ከሚዋደቅ ሰራዊት ጋር በዓልን ማሳለፍ ከክብር በላይ ነው ብለዋል። የማዕድ ማጋራቱ መከላከያ ሰራዊቱ ከሚከፍለው ዋጋ ጋር የሚስተካከል ሆኖ ሳይሆን ለሰራዊቱ ያለንን አክብሮትና ደጀንነት ለማረጋገጥ መሆኑን አብራርተዋል። ኢትዮጵያ ከገጠሟት ፈተናዎች በድል እንድትወጣ ከተማ አስተዳደሩ ለመከላከያ ሰራዊት የሚያደርገውን ሁለንተናዊ የደጀንነት ሚና አጠናክሮ እንደሚቀጥል አረጋግጠዋል። የከተማ አስተዳደሩ የህብረተሰብ ተሳትፎና በበጎ ፈቃድ ማስተባበሪያ ኮሚሽን ኮሚሽነር ዶክተር ጀማል ጀንበር በበኩላቸው አሸባሪ ህወሓት ከውጭ ግብረ አበሮቹ ጋር በማበር የከፈተው ጦርነት በጀግናው መከላከያ ሰራዊት እየተመከተ ይገኛል ብለዋል። ኮሚሽኑ ለጀግናው መከላከያ ሰራዊት አጋርነቱን ለማሳየት ከበጎ ፈቃደኛ ተቋማትና ግለሰቦች ድጋፍ በማሰባሰብ በመስቀል በዓል ማዕድ በማጋራቱ ክብር ይሰማዋል፣ ድጋፉንም አጠናክሮ ይቀጥላል ብለዋል። የጦር ኃይሎች አጠቃላይ ስፔሻላይዝድ ሆስፒታል ዋና አዛዥ ብርጋዴር ጀኔራል ዶክተር ኃይሉ እንዳሻው በበኩላቸው ህዝብና መንግስት ለመከላከያ ሰራዊት እያደረጉ ያለው ሁለንተናዊ ድጋፍ ለሰራዊቱ ትልቅ የሞራል ስንቅ እንደሆነ ገልጸዋል። በዕለቱ ለተደረገው የማዕድ ማጋራት መርሃ ግብርም አመስግነዋል።
ጀግናው የሀገር መከላከያ ሰራዊት በግንባር ከሚፈጽመው ጀብድ ባሻገር የአቅመ ደካሞችን ቤት በማደስና ሰብል በማጨድ ህዝባዊ ሰራዊት መሆኑን ያረጋገጠ መሆኑን አመላክተዋል። የወያኔ ሴራ ለአንዴና ለመጨረሻ ጊዜ ግብዓተ መሬቱ እስኪፈጸም ድረስ የሚደረገው የደጀንነት ሚና ተጠናክሮ እንዲቀጥል ጥሪ አቅርበዋል። ውድ ቤተሰቦች፣ ለአሁን ያስኩላችሁ መረጃዎች ይህን የሚመስሉ ሲሆን በቀጣይ እስከምንገናኝ ይህን ቪዲዮ like በማድረግና ሀሳብ አስተያየታችሁን comment ላይ በመጻፍ እንድታበረታቱን እየገለጽን ለቻናላችንም አዲስ የሆናችሁ ይህን ቻናል subscribe በማድረግ ቤተሰብ እንድትሆኑ እጋብዛለሁ። እስከዛው ሰላም ሁኑልኝ። ይህ የታላቋ ኢትዮጵያ ቻናላችን ነው። ውድ የዩቲዩብ ቻናል ቪዲዮ ተመልካቾች፣ ይህን ቪዲዮ like በማድረግና ለቀጣይም ቻናላችንን subscribe በማድረግ ሀገራዊና አዳዲስ መረጃዎችን እንድታገኙ ጋብዛለሁ። አመሰገንኳችሁ። ይህ የታላቋ ኢትዮጵያ ቻናል ነው። ይመቻችሁ።